السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና እየተከበራችሁ የቻናሌ ቤተሰቦች እንዲሁም የአገሬ ልጆች ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ቪዲዮ እጅግ በጣም ልዩ፣ የዛሬው ይለያል ሴቶችዬ፣ በጣም ልዩ በሆነ ቪዲዮ ነው ብቅ ያልኩት ማለት ነው። እስከ ዛሬ ድረስ ከሰራኋቸው የጸጉር treatment ኦች እጅግ በጣም የወደድኩትና ጸጉርን የሚያበዛ፣ የሚያለሰልስ እንዲሁም የሚያሳድግ፣ ሶስቱንም በአንዴ የምታገኙበት ከብዙ አይነት ንጥረ ነገር ወይም ከብዙ አይነት ingredient ሰርቼ ወደ እናንተ ከች ብያለሁ ማለት ነው። ቪዲዮዬን በ like ጀምሩት። አዲስ ከሆናችሁ subscribe አድርጉ። ለነበራችሁ ለምትሰጡኝ ሀሳብ አስተያየት ከልቤ እጅግ እጅግ አብዝቼ አመሰግናለሁ። በጣም ነው የማመሰግነው። ብርታቶቼ ጥንካሬዎቼ ናችሁና ዛሬ ይሄን የመሰለ የጸጉር ክሬም ወይም የጸጉር treatment ወይም ማስክ እንበለው ይዤላችሁ መጥቻለሁ። ግብአቱን ይዤ መጥቻለሁ ማለት ነው። ወደ አዘገጃጀቱ እንሆ ብያለሁ። ተጠቀሙት ሴት እህቶቼ። በጣም ጠቃሚና በጣም ወሳኝ የሆነ ማስክ ነው ይዤ የመጣሁት እኔ። የመጀመሪያው ግብአቴ በጣም በጣም እጅግ በጣም ወደር ያልተገኘለት፣ ለውበትም ለጸጉርም እንደ ምግብነትም የሚያገለግለን፣ የብዙ ንጥረ ነገር፣ የብዙ ቫይታሚንና ሚኔራል ባለቤት የሆነው ተልባ ነው ማለት ነው። ተልባ ያው flaxseed ይሉታል በእንግሊዘኛ። በጣም እጅግ በጣም ቆንጆ፣ ሆድን በማለስለስ ለምግብነት ስንጠቀመው የሚጠቅመን ነው። ከምግብነት ባሻገር ደግሞ ለጸጉር ምግብ ነው ማለት ነው። ጸጉርን በማለስለስ፣ በመለጠጥ፣ በውስጡ ደግሞ ቫይታሚን E አለው። በቫይታሚን በሚኔራል የበለጸገ ነው። አንድ ኩባያ የሻይ ብርጭቆ ማለት ነው እጠቀማለሁ። እንደተለመደው በንጹህ ውሃ ነው ማዘጋጀው። ከጨው ነፃ የሆነ ውሃ ነው። እኔ ባለሁበት አካባቢ ሁሌም እንደምነግራችሁ ጨዋማ ነው ውሃው ማለት ነው። ስለዚህ ከጨው ነፃ የሆነ ውሃ እቀቅለዋለሁ። ጄሉን ነው የምወስደው ማለት ነው። ከዚህ ነገር ጄሉን ነው የምገለገለው። ስለዚህ ይሄንን ለ10 ደቂቃ ታበስሉና በዚህ መልኩ ታጠሉታላችሁ ማለት ነው። ጄሉን ነው የምትጠቀሙት፣ የተፈጨ አይደለም። ፈጭታችሁ መጠቀም ትችላላችሁ፣ ግን ጄሉ ስለሆነ እራሱ እንደዚህ በጣም ይወፍራል። ሳታቀዘቅዙ በትኩስ ነው ማጥለል ያለባችሁ፣ ምክንያቱም ከወፈረ ይዘጋዋል ማጥለያውን። ሁሌም እንደምላችሁ በመጀመሪያ ማጥለል አለባችሁ በትኩስ እያለ ማለት ነው። ሌላም የምጨምራቸው ግብአቶች አሉኝ ማለት ነው። እጅግ በጣም ምርጥ የሆኑ አራት ነገርን በመጠቀም ነው ጸጉርን የሚያሳድግ፣ የሚያለሰልስ፣ እንዲሁም ደግሞ መንታ ከሆነብን ጸጉራችን ከጫፍ የሚያፍታታ ውህድ ነው ማለት ነው። ይሄ ውህድ በጣም የሚገርማችሁ ነገር ስትጠቀሙት ገና ታውቁታላችሁ ለውጡ ማለት ነው። ገና በአንድ ቀን ውስጥ ማለት ነው። ይሄ ስላችሁ ደግሞ በአንድ ቀን ያሳድጋል እያልኳችሁ አይደለም፣ ግን እንዲሁ ልስላሴው የጸጉራችሁ ምቾቱ ታውቁታላችሁ። እዚህ ጋር ያሳየኋችሁ የ powder የተፈጨና ያልተፈጨ ቅርንፍድ ነው። ቅርንፍድ አንድ የሾርባ ማንኪያ ጨምራለሁ። Powder ኡ ፈጭቼው ነው ማለት ነው የተጠቀምኩት ዛሬ። ስለ ቁርንፍድ ብዙ ነገር ብለናል፣ ግን ለማስታወስ ያህል ቁርንፍድ ፎሮፎርን በማስወገድ እንዲሁም ጸጉርን በማስረዘም እጅግ በጣም ምርጥና ባለፈው ሰርቼዋለሁ በቪዲዮዬ፣ እጅግ ምርጥና ወሳኝ የሆነ ነገር ነው ማለት ነው። ቁርንፍድ ከመጣፈጫነት አልፎ ለጸጉራችንም እንደ ቅመም የሚያገለግለን ነው። አንድ banana ተጠቅሜያለሁ። Banana በውስጡ biotin፣ sorry፣ ቫይታሚንን የያዘ ነው። ሌላው እንቁላል ነው። እንቁላል በውስጡ biotin አለው፣ ቫይታሚን አለው፣ fat አለው። እንደ ፕሮቲንም treatment ያገለግላል እና የእንቁላል የውስጡን አስኳሉን እጠቀማለሁ ማለት ነው። ነጩን አልጨምርም፣ ምክንያቱም ለጸጉሬ ያደርቅብኛል ብዬ ስለምፈራ ነጩን አልጠቀምም። ብዙ ጊዜ ስጠቀም ቢጫውን ክፍል ወይም አስኳሉን ነው ማለት ነው የምጠቀመው። አስኳሉን ቀላቀልኩበት። እነዚህ አራት ነገሮች የተልባው ጄል፣ የቅርንፍዱ፣ እንቁላሉና ሙዙን ጸጉር በማብዛት በጣም best friend አድርጋችሁ ብትይዙት ጸጉራችሁ ስስ ለሆነባችሁ ልጆች እጅግ በጣም ጠቃሚ ነው። ዛሬ የሰራሁላችሁ ለሁሉም አይነት ጸጉር የሚሆን፣ ለሁሉም ጸጉርን ለደረቀባችሁ፣ ለማለስለስ የምትፈልጉ፣ እንደገና ደግሞ መርዘም የሚያስረዝም፣ ለብዙ ነገር ነው በአንድ ላይ የምታገኙት ማለት ነው። ምክንያቱም አንድ ንጥረ ነገር ብቻ አይደለም የተጠቀምነው፣ አራቱንም ንጥረ ነገር በአንድ ላይ በማዋሃድ ይበልጥ ተጠቃሚ ለመሆን ነው። ጸጉራችን ላይ ይበልጥ ጥቅም እንድናገኝ ከፕሮቲኑም ከቫይታሚኑም ከብዙ ነገር ነው ማለት ነው ያዘጋጀሁት። እና ባናና ከሌላ ነገር ጋር ራሱ ብታዘጋጁት ጸጉርን በማብዛት በማለስለስ ወደር ያልተገኘለት ነው። እነዚህ ነገሮች በሙሉ ምርጥ ጥቅም ገና ስትጠቀሙት ነው የምታውቁት። እዩት፣ የጓደኛዬ ጸጉር በጣም ከሚገርማችሁ ነገር ገና ስትጠቀመው ገና ገና ለውጡን ያየችው ማለት ነው። እና እኔ ብዙ ጊዜ ነው የምጠቀመው። ለምሳሌ በዚህኛው ሳምንት ይሄንን ውህድ ከተጠቀምኩ በቀጣይ ደግሞ የተቀላቀለ ቅባት ነው የምጠቀመው፣ አንድ ላይ የተዋሃደ ቅባት። እና በሳምንት ሳምንት ሁሌ ማስክ አልጠቀምም። እውነት ለመናገር አንዴ ቅባት አንዴ ማስክ ነው የምጠቀመው። ፈጭቼዋለሁ ማለት ነው። ፈጭቼ ሁሉንም ካዋሃድኩ በኋላ ያላችሁን ዘይት መጠቀም ትችላላችሁ። ከዛ በኋላ ማጥለል ትችላላችሁ እና ከፈለጋችሁ ካጠለላችሁ በኋላ ዘይት መጨመር ትችላላችሁ፣ እንዳይባክንባችሁ ማለት ነው። በዚህን አይነት ዘርዛራ በሆነ ወይም ስስ በሆነ ካልሲ፣ ንጹህ በሆነ ማለት ያልተጠቀምነው ካልሲ ካለን ንጹህ ካልሲ፣ አዲስ ካልሲ ለዚህ አንድ ፍሬ ብናዘጋጅ ሁሌ አጥበን እንጠቀምበታለን። እንደዚህ በደንብ አድርጌ creamy እንዲሆን፣ ጸጉሬ ላይ ምንም እንዲይዝብኝ ስለማልፈልግ፣ መቸገር ስለማልፈልግ በዚህ መልኩ ነው ያዘጋጀሁት። እናንተም ትወዱታላችሁ። በዚህ መልኩ አዘጋጁት። ይሄው ውስጡ ላይ የወጣውን ነገር ማለት ነው። እዩ። እነዚህ ነገሮች በሙሉ ጸጉራችን ላይ ስለሚይዝ ይደብረናል ለአጠቃቀም ማለት ነው። ይሄ አሁን በውሃ ራሱ ማውረድ ትችላላችሁ። ይሄንን የተጠቀምኩትን ለአጠቃቀም እንዲመቸኝ በዚህ በሰፊ እቃ አድርገውና ጸጉሬ ረስረስ አደርገዋለሁ ማለት ነው። ጁማአ ቀን ወይም weekend ላይ ብትጠቀሙት በጣም አሪፍ ነው። ጊዜ ካላችሁ፣ ጊዜ ባላችሁ ሰዓት፣ የትኛውም ሰዓት ሽርፍራፊ ሰዓት ካላችሁ ከቤታችሁ ከቤተሰባችሁ ጊዜ ውጪ ለራሳችሁም ጊዜ መስጠት አለባችሁ። ሴቶችዬ፣ ውበታችሁ የተፈጥሮ ውበታችሁ በተፈጥሮ በሆነ ነገር ብትንከባከቡ ቤት ውስጥ በሚገኝ ነገር መልካም ነው። የተለያዩ ክሬሞች፣ ያላስፈላጊ ከኬሚካል ጋር የተቀላቀሉ process የሆኑ ነገሮች ባትጠቀሙ ምርጫዬ ነው። እኔ ቤቴ ላይ ነው ባለኝ ነገር ምንከባከበው ማለት ነው። ምክንያቱም ምንም አይነት side effect አያመጣም። ይኸው እንደምታዩት ባለ ዞማዋ የጓደኛዬ ጸጉር ነው እየቀባሁላት ያለው። ውህዱ ስታይ ወደደችው። ለእሷም ሰርቼ አዘጋጅቼ እኔ ከተጠቀምኩ በኋላ ነው የተጠቀምኩላት ማለት ነው። እዩት እንዴት curly እንዳረገው ጸጉሯ። እናንተን ለማሳየት ነው እንደዚህ ያደረኩት። በኋላ አሁን ማሳጅ አድርጌላታለሁ። ጥቅልል አድርጌ ከ30 ደቂቃ እስከ አንድ ሰዓት አቆይላታለሁ። እኔ ደግሞ የተጠቀምኩት ይሄን ያህል ነው ማለት ነው። በደንብ ረስረስ አድርጌ በደንብ ማሳጅ ካደረኩት በኋላ ሽፍን አደርገዋለሁ ማለት ነው፣ የራሴን ማለት ነው እና
ሌላው ይሄንን የምታዩት ማበጠሪያ በጣም የወደድኩትና እንድትጠቀሙት የምፈልገው ነው። ጸጉርን አይነቅልም፣ ጸጉርን አይነጭም። በደንብ ስታበጥሩበት በጣም ቆንጆ አድርጎ ነው የሚያበጥርላችሁ እና እንዲህ አይነት ዘርዛራ እንትን ማበጠሪያ በጣም ጠቃሚ ነው፣ ጸጉራችን እንዳይነጭን ማለት ነው።
ፈልጋችሁ ይሄንን treatment እውነቴን ነው ታመሰግኑኛላችሁ። መጨረሻ ላይ ግን በአንዴ ለውጥ አላገኘሁም አትበሉ። ማሳጅ ተጠቀሙ። ሌላው ደግሞ የምነግራችሁ ነገር treatment ቅርንፉድ ተጠቅሜ ነበር፣ ይሄንን ተጠቅሜ ነበር፣ ጸጉሬ የተነቀለብኝ ለምትሉ የሚገርማችሁ እኔ የገጠመኝ ነገር አለ። አንዴ ተጠቅሜ ለውጥ አላመጣሁም ማለት የለባችሁ። የመጀመሪያ ስትጠቀሙ ጸጉራችሁ ሊነቀል ይችላል። ለምንድን ነው? ከዛ በፊት damage የሆነው የተበላሸው ጸጉራችሁ ሊነቀል ስለሚችል አትጥሉት። ሌላ ጸጉር፣ አዲስ ጸጉር እየተካ ነውና ሶስት አራት ጊዜ ከተጠቀማችሁ በኋላ ለውጡን ብታዩ።
የተሻለ ነው ብዬ መክራችኋለሁ። ይሄንን እዩት እንዴት ክሬም እንደሆነ። በጣም ላያያዝ ራሱ ምንም አይነት ጸጉራችሁ ላይ ስታረጉት normal ልክ እንደ ቂቤ እንደ oil ነው። ምንም አይነት ውስጡ ላይ የሚሻክር የሚኮሰኩስ ነገር የለውም። በዚህ መልኩ ስታዘጋጁት ትወዱታላችሁ። ብዙ ሰው ሙዝ ጸጉር ላይ የሚይዝ ይመስለዋል፣ ግን አይደለም።
ስለተከታተላችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።